አዲስ ዓለም ጌታነህ ሰሞኑን ዱባይ ላይ እንደዚህ ፈታ ስትል ነበር ከመታሰሯ በፊት።
የተላካካችሁትን ቁጥር፣ ከደላሎቹ ጋር ያወራችሁበትን ቁጥርም ሆነ አድራሻ።
እማ ሊያናግረኝ ነው እንጂ እኮ እኔ እኮ ከእሱ ጋር ገደላላ ምን አይነት እንደሆነ አላውቀውም።
እንድች ብዬ ነው ያወጣሁት። እጅሽን።
በመጨረሻ ባሌ እወድሃለሁ።
ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ።
ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። በመጨረሻው ቪዲዮ እዚህ screen ኑ ላይ የምታዩት ህፃን ስሟ ማን ይባላል ብዬ ጠይቃችሁ ነበር። ከጥቂት ጊዜያት በፊት social media ላይ በጣም active የነበረች፣ ሁላችንንም ፈታ ዘና ስታደርገን የነበረች በጣም ደስ የምትል ልጅ ነበረች። አሁን እቺን ህፃን ስንቶቻችሁ እንደምታስታውሷት ለማወቅ ነበር ጥያቄውን የጠየኳችሁ። ትክክለኛ ስሟ ሳዶር ዳንኤል ነው። የ2000 ብር አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 1600 comment ኦች ናቸው ያሉት። Pick a winner ሳዶር ብሏል። ናሆም ይርጋ በኢንስታግራም አናግረኝ፣ 2000 ብርህን መውሰድ ትችላለህ። የዛሬው ጥያቄ ደግሞ በተለያዩ ማህበራዊ ሚዲያዎች ላይ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ በየትኛውም የማህበራዊ ሚዲያ ላይ ከበጎ አድራጎት ስራ ጋር የተያያዙ ቪዲዮዎችን ከሚሰሩ content creator ኦች ውስጥ የሚመቿችሁን ሁለት content creator ኦች ጥቀሱ። Anyway፣ ዛሬም እንደተለመደው ሰሞኑን social media ላይ መነጋገር የነበሩ ጉዳዮችን ይዤላችሁ መጥቻለሁ። ከነዚህም ውስጥ ዋነኛው እንግዲህ ከተዋናይት አዲስ ዓለም ጌታነህ ጋር በተያያዘ ሰሞኑን የሚወራው ነገር ነው። እኔም እስቲ ጉዳዩን ለማጣራት ብዬ በኢንስታግራም ለእሷ text አድርጌላታለሁ። ስለ ጉዳዩ እስቲ እስካሁን ያገኘኋቸውን መረጃዎች share ማድረግላችሁ ይሆናል። ሌላው ደግሞ ሰሞኑን በተለይ ቲክቶክ ላይ በጣም መነጋገር የሆነ አንድ ጉዳይ አለ። ለበጎ አድራጎት ለእርዳታ የተባለ በሚሊዮኖች የሚቆጠሩ ገንዘቦች ከተለያዩ ኢትዮጵያውያን እየተሰበሰቡ እየጠፉ ነው። ለተቸገሩ ሰዎች፣ ለታመሙ ሰዎች ገንዘብ እንሰበስባለን በሚል ቲክቶክ ላይ በተለይ live እየገቡ ገንዘብ ይሰበስቡና ገንዘቡን ይዘው እየጠፉ ነው በሚል ብዙ የበጎ አድራጎት ስራ የሚሰሩ ሰዎች እየተተቹ ነው። እስቲ የወጣውንም መረጃ አብረን የምናይ ይሆናል። እኔም personally ያጋጠመኝ ነገር ስለዚህ ጉዳይ share አደርግላችኋለሁ። ሌላ ማዝናኛ አስተማሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። 300 ሺህ subscriber አልፈናል። በቅርቡ 500 ሺህ subscriber እንደምንገባ እርግጠኛ ነኝ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 7000 like። ይህ ዳሎል ኢንተርቴይንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ዛሬ ማሳያችሁ አንድ ግለሰብ በጣም የሚያሳዝን ታሪክ ደግሞ በጣምም የሚደነቅ ታሪክ ነው ያለው። እስቲ ታሪኩን አንድ ላይ እንስማ። ካንሰርን በጀግንነት ለ2 ዓመታት የተፋለመችው ውዷ ባለቤቴ ይቺ ሴት ነበረች ይላል። የ8 ዓመታት ጉዟችን ፍቅር፣ ትዳር፣ ከዛ ካንሰር መጣ፣ ሞት መጣ። በጣም ያሳዝናል። እስቲ ጉዟቸውን እንይ። ይሄ ፎቶ ቤተሰቦቼን ላስተዋውቃት ሲሄድ ይላል። ጎንደር ነሐሴ 2009 ዓ.ም። እሺ፣ ባህር ዳር 2009፣ ሚያዝያ 2010 ላይ እየተጋቡ ነው መሰለኝ። Wow። እሺ፣ ሰርግ ሚያዝያ 2010። Wow፣ ደስ ይላል። የመስክ ፎቶ ሚያዝያ 2010 ትዝ ይላችኋል። እንደዚህ ተመሳሳይ ልብስ እየለበሱ የኔ ባል የኔ ሚስት ምናምን እየተባለ በቲሸርት በቁምጣ ምናምን። Wow። እሺ፣ እርግዝና መጣ መስከረም 2011። Okay። ከዛ በኋላ 2012 አዲስ ዓመት ከልጃቸው ጋር ናቸው። አዲስ አበባ 2012፣ እርግዝና ሁለት፣ ሌላኛው እርግዝና መስከረም 2014። እሺ፣ የመጀመሪያ ቀን ሆስፒታል የካቲት 2014፣ almost ከተጋቡ 4 ዓመታት ውስጥ የመጀመሪያ ቀን ሆስፒታል አሳለፈች። ከዚህ በኋላ ምን ይፈጠር ይሆን? ለ surgery ስትዘጋጅ የካቲት 2014። እሺ፣ ለ surgery አንድ ቀን ሲቀር ይላል። ከ surgery ማግስት ይላል። ከሆስፒታል ወደ ቤት ስትመለስ ከ surgery ው በኋላ። እሺ፣ የጨረር ሕክምና ወራት ግንቦት 2014 ላይ ከ surgery ው በኋላ እንግዲህ radiotherapy ያደረገች ነበር ማለት ነው። ከዛ ኬሞቴራፒ ጀመረች ሚያዝያ 2014። ሕክምናዋን ስትጨርስ መስከረም 2015። ኬሞቴራፒ ሕክምና ምናምን ሲደረግላቸው በጣም ብዙ አይነት መከራ ነው የሚያሳልፉት እና ሕክምናው በራሱ በጣም አስቸጋሪ ነው እና ያንን ሁሉ ጨረሰች መስከረም 2015። ከዚህ በኋላስ ካንሰሯ በድጋሚ ሲከሰት መጋቢት 2015። ይሄ ነው በቃ የሚያሳዝን። ያንን ሁሉ ሂደት ካለፉ በኋላ ካንሰር በድጋሚ ሲከሰት አስባችሁታል የሚሰማችሁ ስሜት? ግን በጣም የገረመኝ በዚህ ወቅት ፊታቸው ላይ ያለውን ፈገግታ ተመልከቱ። ይሄ አሁን እኔ ስነግራችሁ ቀላል ነገር ሊመስላችሁ ይችላል። ምናልባት በዚህ path ያለፈ ሰው ወይ እንደዚህ አይነት path ያለፈ ቤተሰብ ያላችሁ ሰዎች ሊገባችሁ ይችላል። እና ካንሰሯ በድጋሚ ሲከሰት ፊታቸው እንደዚህ ፈገግ ብለው ማየት በጣም የሚገርም ጥንካሬ ማለት ነው። እሺ፣ እስካሁን ድረስ በቃ ፊታቸው ላይ ፈገግታ፣ ሳቅ ነው ያለው። መልኳ ራሱ እንዴት እየተቀየረ እንደሆነ እያያችሁ ነው አይደለ? የመጨረሻ ልደቷን ስናከብር ነሐሴ 2015 የመጀመሪያ ልጇ 4 ዓመት ሲሞላ ማለት ነው። ወይኔ የመጨረሻው ፎቶዋ ታህሳስ 2016 ላይ የመጨረሻ ፎቶዋ ነው ይሄ። ከዛስ መቃብር ወይዘሮ ፍቅርተ መልካሙ በጣም ያሳዝናል። በ35 ዓመቷ ከዚህ ዓለም በሞት ተለየች። Brother በጣም ጀግና ነው እውነት በጣም የሚያሳዝን ነው። ግን ጥንካሬ በጣም ነው የሚገርመው። እስከ መጨረሻ በፈገግታ እያሳከማት ያንን ሁሉ stage አብሯት እየሄደ እስከ መጨረሻው ድረስ እንደዚህ መቆየቱ በጣም የሚገርም ነው እና ፍቅር እስከ መቃብር ማለት እንደዚህ ነው። ቅርብ ጊዜ አንድ የ vlog ቪዲዮ ሰርቼ ነበር። በዛም vlog ቪዲዮ ላይ ለእናንተ አንድ የሚገርም እድል አመቻችቼላችሁ ነበር። ዲኤምሲ ሪል ስቴት ማለትም እኔ ቤት የገዛሁበት ሪል ስቴት ላይ የኔን ስም ጠርታችሁ ከዳሎል ኢንተርቴንመንት አይተን ነው የመጣነው ብላችሁ ሄዳችሁ የሚገርም ቅናሽ አግኙ ብዬ እድል አመቻችላችሁ ነበር። ያ እድል በመጨረሻ ያመለጣችሁ ሰዎች ደግሞ ዲኤምሲ ሪል ስቴት በጣም የሚገርም አሪፍ እድል አመቻችቶላችኋል። እስቲ እሱን አይተን እንመለስ።
ካሳ እባላለሁኝ፣ የዲኤምሲ ሪል ስቴት የሽያጭ supervisor ነኝ። አሁን በፊት ያው ዳሎል ቱብ ላይ ታውቁኛላችሁ። አሁን የመጣሁት አዲስ ፓኬጅ ይዤ ነው። ከአሁን በፊት በዳሎል ቱብ አማካኝነት ቢሮአችን ድረስ መጥታችሁ የ discount package ኡን ባወጣነው መሰረት ለመጠቀም ጊዜ ገደቡ ወይም የቤት ኮታው አልቆባችሁ የተመለሳችሁ customer ኦች አሁን በእናንተ ጥያቄ መሰረት ለተወሰኑ ቤቶች በዛው በ discount package ኡ በነበረው በ discount package ኡ እንድትጠቀሙ ፈቃድ አግኝተናል። ስለዚህ የቅናሽ መጠኑ ከ800 ሺህ ብር እስከ 1 ሚሊዮን 800 ሺህ ብር አካባቢ የሚደርስ ነው። ያንን እድል እንድትጠቀሙና በዋነኝነት ደግሞ አዲስ ያወጣናቸው አሁን በዓልን ምክንያት በማድረግ የታችን የፋሲካ በዓልን ምክንያት በማድረግ ዝቅተኛ floor ለኢንቨስትመንት የሚፈልግ ሰው አሁን ላይ ለቀናቸው የ discount package ኡና ዝቅተኛ floor available የሆኑት ለተወሰነ ጊዜ ስለሆነ የሚቆዩት እነዛን እድል እንድትጠቀሙና የባንክ option አለን። 50 50% በ2 ዓመት ተኩል እስከ 3 ዓመት ድረስ ከፍላችሁ ብትጨርሱት እድል አለ። Site ኡንም ለማየት የተለያዩ ነገሮች ስለ ዲኤምሲ ሪል ስቴት መረጃ ለመውሰድ ከፈለጋችሁ ከአሁን በፊት የሰራናቸው ቪዲዮዎች ላይ እዛው ላይ ዳሎል ቲዩብ ላይ ገብታችሁ መውሰድ ትችላላችሁ። ተጨማሪ ደግሞ ከዚህ ተጨማሪ አሁን ባሉት የ price package ኦች ላይ ጥያቄ ካላችሁ በሽያጭ ባለሙያዎቻችን መሰረት እየደወላችሁ መረጃውን መውሰድ ትችላላችሁ። አመሰግናለሁ። መልካም እድል።
ለማንኛውም ቀጥታ ቲክቶክ ላይ ሰሞኑን በጣም መነጋገሪያ ወደ ነበረው ጉዳይ ስናልፍ በተለያዩ ማህበራዊ ሚዲያዎች አሁን አሁን ደግሞ በይበልጥ ቲክቶክ ላይ የበጎ አድራጎት ስራዎችን እየሰሩ ቪዲዮ የሚሰሩ ሰዎች በጣም ተበራክተዋል። በጣም ብዙ ሰዎች ለተቸገሩ ሰዎች፣ ለታመሙ ሰዎች የእርዳታ ገንዘብ ሲሰበስቡና የቻሉትን ያክል ከራሳቸው አቅምም ለተቸገሩ ሰዎች ሲሰጡ ቪዲዮ ሲሰሩ ይታያል። አንዳንድ ሰዎች ሲጀመር እርዳታ በካሜራ አይሰጥም የሚሉ ሰዎች አሉ። ምንም አይነት እርዳታ ከሰጠ ከካሜራ በስተጀርባ ስጥ እንጂ በካሜራ እየቀረጽክ እርዳታ አትስጥ የሚሉ ሰዎች አሉ። ሌሎች ደግሞ ይህንን ሀሳብ የሚደግፉ ማለት ያንተ መርዳት ያንተ በጎ አድራጎትን ማድረግ ብዙ ሰዎችን ያነሳሳል፣ ብዙ የተቸገሩ ሰዎችም ይጠቀማሉ በሚል ለሁለት ሰዎችን ከከፈለ በጣም ብዙ ጊዜ ቆይቷል። ይሄ የእርዳታ ቪዲዮ ጉዳይ ማለት ነው። በአጠቃላይ ስናየው ሰሞኑን ቲክቶክ ላይ ካየኋቸው የእርዳታ ቪዲዮዎች ውስጥ እንባዬን መቆጣጠር እስከሚያቅተኝ ድረስ በጣም ስሜቴን የነካ አንድ የእርዳታ ቪዲዮ ላሳያችሁ። ወላጅ እናት እንግዲህ ልጇን እንደዚህ እየተሸከመች ነበር ትምህርት ቤት የምታመላልሰው፣ ምክንያቱም ልጇ የአካል ጉዳተኛ ስለሆነ ማለት ነው። ዊልቸር ይዞለት መጣ።
አባ እንዴት ነው? ከዚህ በኋላ እዚህ ጋር ነው ቁጭ የምትለው። እሺ፣ እዚህ ቦታ ላውጣ። እሺ።
በቃ በጣም ያስደነገጠኝ ነገር ይሄ ነው። እኔ ማለት እርዳታ ቪዲዮዎች ሲሰሩ ያለው በተለይ የማስተር አብነትን የእርዳታ ቪዲዮዎች ሁል ጊዜ ነው ማየው፣ ግን እንደዚህ ቪዲዮ ያስገረመኝ የለም። ምክንያቱም እነዚህ ህፃናት የልጁን ችግር ይህን ያክል ተረድተው እርዳታው ማለትም ዊልቸሩ መሰጠቱ ለልጁ ምን ያክል ትርጉም እንዳለው በዚህ እድሜያቸው ተረድተው ማልቀሳቸው በጣም ገርሞኛል። በቃ በጣም የህፃናት ለቅሶ ነው በጣም በቃ እኔ ያሳዝነኝ። ገብቷችኋል?
ያንተ ነው። እሺ።
እሺ።
ይኸኛው ይበቃል?
ይበቃል።
ይበቃል። እሺ የኔ አባት ባይመጠንሽ።
ኧረ ችግር የለም፣ ደስ ይላል።
እሺ የኔ እናት፣ ያው የኔ አባት አሁን እንዴት ነው? ደስ አለ?
ደስ ብሎኛል።
ደስ ብሏል። ወደፊት ምን የመሆን ህልም ነው ያለ?
ዶክተር ሆኜ ሰውን ማከም፣ ሰውን መርዳት።
ወይኔ ህፃናት ሲያሳዝኑ እውነት።
ታልቅሽ። አሜን። አባቴ የደስታ እንባ ነው አይደል? ደስ ብሏል። እሺ የኔ አባት።
ለዚህ ቪዲዮ ያለኝን ስሜት በትክክል መግለጽ አልችልም። ማለት ስሜቱን እናንተ feel ታደርጉታላችሁ። አንዳንድ ነገሮች በ script ሲሰሩ፣ በትወና ሲሰሩ በጣም እኔ easily ነው ምለየው። ገብቷችኋል? Script ና ትወና ገና ሀ ተብሎ ሲጀመር ይገባኛል። እኔ ግን እንደዚህ አይነት real የሆኑ ቪዲዮዎች ሳይ በጣም ነው ደስ የሚለኝ። እና ሰሞኑን ቲክቶክ ላይ ወደ ተፈጠረው ጉዳይ ስናልፍ አንድ ወጣት አንድ በሞተር አደጋ ጉዳት ደርሶበት መንቀሳቀስ ለማይችል ወንድማችን የገንዘብ እርዳታ ለማሰባሰብ ቲክቶክ ላይ live በመግባት በተጨማሪ በተለያየ መልክ ለዚህ ግለሰብ፣ ለተቸገረው ለታመመው ግለሰብ ለሕክምና የሚሆን ገንዘብ ያሰባስባል። በመጨረሻም ከተሰበሰበው ገንዘብ ውስጥ ቤተሰቦቹና ሰዎቹ እንደሚሉት ከ300 እስከ 400 ሺህ ብር፣ እሱ እንደሚለው ደግሞ 220 ሺህ ብር ይጠፋል ማለት ነው። ከዛ ለዚህ ለጠፋው ገንዘብ መልስ እንዲሰጥ መጥቶ ቲክቶክ ላይ የተናገረውን ነገር ስትሰሙ ራሳችሁን ነው የሚያሳምማችሁ። ለተጠየቀው ጥያቄ ምን አይነት የሚያሳፍር መልስ እንደሰጠ አይተን እንመለስ።
የእግዚአብሔርን ስራ ለእግዚአብሔር ስጠውና ብሩ ይመለስለት። አብርሽ፣ የኔ አስተያየት ይሄ ነው። እኔም አለሁበት እዚህ ጉዳይ ላይ ስላለሁበት የኔ አስተያየት ይሄ ነው። Thank you።
እና በቃ ምንም ማድረግ አልችልም። ሁላችሁም እዚህ ጋር ያላችሁ ስንት ሰው፣ አንድ 9,000 ምናምን ሰው አላችሁ አይደለ? ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ።
አይድንም ሲባል ብሩን አጥፍቼዋለሁ። Wow፣ እንዴት እንደምገልጽ አላቅም ይሄን ነገር። እግዚአብሔርን በጣም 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 የሚያሳፍር፣ ከሰው ልጅ የማይጠበቅ፣ ሰብአዊነት የሌለው አረፍተ ነገር። ይሄ quote መደረግ አለበት። በቃ ማለት እንደ መጥፎ የሆነ የሆነ ቦታ መለጠፍ አለበት ብዬ ነው የማስበው። አይድንም ሲባል ብሩን አጥፍቼዋለሁ የለም።
እኔን account ሽጬ የሁሉንም ኃላፊነት ችግር በእኔ ይሁን፣ account ኡን ሽጬ እሰጠዋለሁ። እዚሁ account ይሸጥ እስከ 300 ሺህ ድረስ ይሸጣል፣ እሰጠዋለሁ። በዚህ account ከዚህ በኋላ ስለማልሰራበት እሸጠዋለሁ። 300 ሺህ ድረስ ይሸጣል account ኤ፣ እሰጠዋለሁ። በቃ።
እሺ፣ እስከ መቼ ቀን እንስጥክ? ማመን ጥሩ ነገር ነው፣ ደስ ይላል። ቀን ቀን ቁረጥልን።
እንትን ላይ ኦንላይን ላይ የሚቀርበው 4 ቀን 3 ቀን እስከ 300 ሺህ ይሸጣል። በደንብ ይሸጣል።
4 ቀን exactly 4 ቀን፣ ከ4 ቀን በኋላ እንጠይቀሃለን።
በቃ ጠይቁ። አልሸጥኩት ደግሞ ሪፖርት አድርጋችሁ አዘጉት account ኡ።
እኛ ምን እንጠቀማለን? ያንተን account ገንዘቡን አለሙ እንዲታከምበት ነው የምንፈልገው።
እኛ እንጠቀማለን።
ስሜ ጠፍቷል። በቃ የለም። ምን መቼስ ቪዲዮ እንደፍሬ አለቅም አይደለ?
አይደለም። ጥያቄ ልጠይቅህ። ስሜ ጠፍቷል ብለህ ያልከው በምንድን ጉዳይ ነው?
ይኸው በቃ አሁን እኮ ስም በቃ እሺ፣ ይኸው ሰረኩኝ።
ማለት ስም ካይጠፋም ነበር ወንድሜ ከመጀመሪያ።
አይደለም። አሁን ለምሳሌ እኮ እዚህ እኮ የተሰረቀ ብር እኮ አለ ያለ ሰው የለም። አንተ ጋር ብር እንዳላመንክ፣ ነገር ግን ብሩን የማልሰጥበት ምክንያት እኮ አይደለም። አዳምጠኝ።
ይህንን ቪዲዮ ሳይ በጣም የገረመኝ አንድ ነገር ምን እንደሆነ ታውቃላችሁ? ይሄ ልጅ በእንደዚህ አይነት ስብዕና፣ እንደዚህ አይነት ስብዕና ያለው ልጅ እኔ ከዚህ በፊት አላውቀውም፣ ይቅርታ አድርጉልኝ። አሁን በዚህ ነገር ነው ፊቱን ራሱ ያወቅኩትና ምን አይነት ስብዕና ቢኖረው ነው፣ በምን አይነት መልኩ መጥቶ ነው ሲጀመር ይህንን ያክል ገንዘብ ሰው ለሱ ሊሰጠው የቻለው? ማለት እንደዚህ አይነት ስብዕና ያለው ልጅ እንዴት act ቢያር እንዴት ቢተውን ነው ብዬ መጀመሪያ የእርዳታ ቪዲዮን እንዴት ሰርቶ ነው የሚለውን ማየት ፈለግኩኝና ቪዲዮን እንደዚህ ነበር የሰራው።
ግዴታ ሜክሲኮ ሄጄ መገናኛ ሄጄ መቀወጥ አለብኝ፣ መጮህ አለብኝ። የእርዳታ ቪዲዮ አንስራ፣ እናቁም፣ ተስፋ አንቁረጥ። አረ ባካችሁ እንዲራመድ እናድርገው። አረ ባካችሁ እኛ ያው በቃ አቃትን። ስንት ቀናችን፣ 5 ቀናችን live ላይ እያደርን ምንም ተስፋ የሚሰጠን ሰው እኮ አጣን እኮ። አረ guys ኦች እንተው፣ እሺ እናቁም። አውቃለሁ የእርዳታ ቪዲዮ እንደበዛ እንደሰለቻችሁ እናውቃለን፣ ግን አንዴ ጀምረኗል። ይህን ሰውዬ እንዲራመድ እናድርገው። ይህን ቪዲዮ duet share እንኳን ማድረግ እኮ አቃታችሁ እኮ።
ምንም ማድረግ ባያቅታችሁ viral እንዲወጣ እንኳን እናድርገው። እስኪ እሱ viral ቢወጣ እንኳን የመረዳት chance ይኖረዋል guys። እንዴ እኔ ምንድን ነው እኔ መረረኝ። እንዴ እኔ ልተው ላቁመው፣ እሺ ይቅር፣ እንሂድ፣ ሰውየውን ጥለነው እንሂድ። አረ እባካችሁ guys፣ እባካችሁ እባካችሁ ይህን ቪዲዮ share እያደረግን እንስራው።
እኔ by the way የእርዳታ ቪዲዮ ሲሰራ ቲክቶክ ላይ በጣም ከሚያበሳጨኝ ነገር አንዱ እርዳታ ሲጠየቅ የሚጠየቅበት አጠያየቅ አለ። ማለት ሰው emotional ይሆናል። የኛ ሀገር ሰው ይገባኛል። በአንዳንድ ነገሮች በቃ ቶሎ emotional ይሆናል እና እንደዚህ ሰው ሲቆጣው የሆነ ነገር የሆነ ቪዲዮ ገና ሲጀምር የሆነ የሚያስደነግጥ ነገር ሲኖር ነው ቪዲዮ ላይ ትኩረቱን አድርጎ የሚያየው። የእርዳታ ቪዲዮ በየትኛውም አገር በየትኛውም በባህልም ይሁን በምንም አይነት ሁኔታ የእርዳታ ቪዲዮ ሲጀመር እንደዚህ አይሰራም። እኔ ኢትዮጵያ ውስጥ ከመቼ ጀምሮ ይሄ ነገር እንደመጣ አላውቅም። የእርዳታ ቪዲዮ ሲሰራ ልክ ቪዲዮ ሲጀምር የሆነ ፖሊስ መጥቶ የሆነ በቃ ወከባ ተፈጥሮ ምናምን ጩኸት ምናምን፣ ይሄ ማለት ከልብ የመነጨ ስሜት ላይሆን ይችላል የሚል ጥርጣሬ አለኝ። Acting ሊሆን ይችላል የሚል ጥርጣሬ አለኝ። እኔ ለምሳሌ አንድ ሰው በጣም ታሞ በጣም የሚያስቸግር ሁኔታ ውስጥ ሆኖ ያንን ሰውዬ ሄጄ እባካችሁ እንርዳው ይሄንን ሰውዬ ብዬ ቪዲዮ ለመስራት ሳስብ መጀመሪያ በሰውየው ሁኔታ ማዘን አለብኝ እኔ። ከዛ በኋላ እናንተን በልመና መልኩ ነው አይደለም መጠየቅ ያለብኝ። ግን አሁን በተለይ ቲክቶክ ላይ የምናያቸው የእርዳታ ቪዲዮዎች ገና ሲጀመር ህዝቡን እየተሳደበ ነው የሚጀምረው። እናንተ በቃ ህዝብ ይሄን ልጅ እንርዳው አለ። ከዛ በኋላ እናንተ አትረዱ፣ share አታደርጉ፣ ምንድን ነው ችግራችሁ ምናምን እያለ ነው የሚጀምረው። እና በዚህ አይነት መልኩ ሰው እውነትም ይሄ ስሜት ከልቡ እየመሰለው እየተታለለ ለእንደዚህ አይነት ሰዎች በጣም ብር ሲያወጣ ይታያል። ይሄ ሁሉ ነገር በኋላ የሚያመጣው ችግር ምንድነው ታውቃላችሁ? እውነትም የተቸገሩ ሰዎች፣ እርዳታችንን የሚያስፈልጋቸው ሰዎች እንዳይረዱ፣ እርዳታችንን እንዳያገኙ ነው የሚያደርገው። ምክንያቱም ሁሉንም ሰው እንጠራጠራለን። በነገራችን ላይ ተቸግረናል የሚሉ ሰዎች ራሱ የሚያጠራጥር ሁኔታ ውስጥ እየገቡ እንደሆነ ያየነው ሰሞኑን ሊቢያ ወደ 9 ልጆች ታግተዋል በሚል social media ላይ ገንዘብ እየተሰበሰበላቸው ነበር የሆኑ ልጆች። እና ይሄ ነገር እስቲ real መሆኑን ላጣራ ብላ አንዲት ልጅ የራሳቸው ቲክቶክ live ላይ ገብታ ጥያቄዎችን ስትጠይቅ ለመመለስ እንዴት እንደተቸገሩ፣ ግራ የሚያጋባ መልስ፣ እውነት ነገሩ እውነት የማይመስልበት ሁኔታ እንደተፈጠረ አይተናል።
ይቅርታ፣ እኔ በቪዲዮ ላለው ልጅ ጥያቄ ነው ያለኝ። Okay፣ ለዘጠኙም ስንት ሰበሰባችሁ?
Account ውስጥ 1.7 አለ፣ በንግድ ባንክ ማለት ነው።
Okay፣ ልጆቹ የት ነው የተያዙ?
ሊቢያ።
Okay፣ የደላላውን ስልክ ልትሰጠኝ ትችላለህ?
እኔ አላውቀው። እኔ እዚህ ጋር ምንም የደላለውን አላውቀውም። ሊቢያ እንደተያዙ የሰፈር
በምን ስልክ አናገሯቸው ደላላዎቹ? የብሩን መጠን የተናገሩበት ስልክ የትኛው ስልክ ነው?
እነሱ ነው በፈለጉበት time ነው የሚደውሉት።
አንድ ቦታ ነው የተነገረው። እኛ የነገሩን እንግዲህ የወላጆች ናቸው።
በእንትን ነው በኢሞ።
Okay፣ የኢሞ የትኛው ኢሞ ነው? ኢሞን እስቲ አሁን አሳዩኝ። የላኩበትን እዚህ ፊት ለፊት አሳዩ።
ቁጥር የለውም፣ ቁጥር አያወጣም። ዝም ብሎ ወይ አንዳንዴ voice ነው ምናምን ነው፣ በቃ በእንደዛ ነው።
Voice ኡን ለምን አሁን አታሰሚኝም?
ይቅርታ፣ እኔ አንደኛ አልተማርኩም፣ ትምህርት የለኝም። እኔ የገጠር ልጅ ነኝ።
ስለዚህ አንቺ ጋር የተላካካችሁትን ቁጥር፣ ከደላሎቹ ጋር ያወራችሁበትን ቁጥርም ሆነ አድራሻ።
እማ ሊያናግረኝ ነው እንጂ እኮ እኔ እኮ ከእሱ ጋር ከደላላ ምን አይነት እንደሆነ አላውቀውም።
እሺ፣ ስንት ብር አለሽ? ስንት ብር አለሽ? ለአንቺ ልጅ ብቻ ስንት ብር? አቲ ወደዛ እኔ ብቻ ፊት ለፊት ካሜራውን አይተሽ አውሪ። ስንት ብር?
ነገ ልንገርሽ፣ ክርስቲያን ኮች ነገ ሚካኤል፣ በሚካኤል ስም ነው የምንሄደው።
እነ ሚካኤል እነ ገብርኤልን ተይ በእናትሽ። እንኳን እነ ሚካኤል እነ ገብርኤል እሱን ተው። አሁን እኔ እየጠየቅ mute አድርጉት፣ mute አድርጉት። ሌሎቻችሁ በስንት ብር አለሽ? ለአንቺ ለልጅሽ ብቻ ስንት ብር ጠይቀሽ ደላላ?
950,000 ለእያንዳንዳቸው፣ ለአምስቱ መጀመሪያ ሲሄዱ 950,000 ብር፣ 950,000 ብር።
Okay፣ ለአንቺ ነው የነገረሽ ደላላው?
በልጆቹ ነው፣ እኔ በእንትኖቹ አይደለም፣ በደላላ አይደለም፣ ልጆቹ ናቸው።
የቱ እኮ ልጅሽ ነው voice ያደረገልሽ?
ያ እንግዲህ እንትን አምጡ ምናምን ሲጠየቁ ነው መሰለኝ፣ ስልክ ራሳቸው ነው መሰለኝ የሰጧቸው።
ማለት ለእርዳታ ተብሎ ገንዘብ ሊሰበሰብ ሲመጣ ስለሚሰበሰበው ገንዘብ ማን እንደጠየቃቸው፣ በየትኛው መልኩ እንደተጠየቁ፣ የትኛው account ላይ አስገቡ እንደተባሉ፣ exactly ብሩን ለማን ልኮ ልጆቻቸውን ነፃ እንደሚያወጡ at least full የሆነ information እንዴት አይኖራቸውም? ምክንያቱም ለሚረዳው ሰው ይሄው እኔ እንደዚህ እንደዚህ ተብያለሁ፣ እንደዚህ እንደዚህ ተብያለሁ፣ ይሄው ማስረጃ ማለት ሰው እኮ የታመመ ሰው እንኳን ሕክምና ማስረጃ ተብሎ ማህተም አስደርጎ ይመጣ የለ እንዴ? ይሄ ሁሉ የሚደረገው ውሸታም ናችሁ ለማለት ሳይሆን የሚረዳው ሰው እውነትም ይሄ ነገር ትክክል ነው ብሎ እንዲረዳ ትክክለኛ information ለሚረዳው ሰው ማቀበል ግዴታ ነው። እርዳታ እስከጠየክ ድረስ አይደለም። እርዳታ የሚጠይቀው ቲክቶከርም አይ እኔ አላቅም፣ ደላሎቹንም አላቅም፣ ማንንም አላቅም፣ እንደዚህ ስለተባልኩ ነው መጥቼ የምሰራው ማለት አይችልም። ምክንያቱም ገንዘብ የሰው ገንዘብ እየተሰበሰበ ነው። ስለሚሰበሰበው ገንዘብ ስለተቸገረው ሰው full የሆነ information ሳይዝ ቪዲዮ መስራት ማለት ምን ማለት ነው? በነገራችን ላይ ከዚህ ጋር በተያያዘ ሰሞኑን አንድ ያጋጠመኝ ነገር ምንድን ነው? ሆስፒታል ውስጥ የተቸገሩ ሰዎችን የታመሙ ሰዎችን መጥተው ቲክቶከሮች አንዳንድ ይቀርጻሉ አያለሁ። እና ምንድን ነው የሚደረገው? ገና የሕክምና ቦርድ ሳይወስን ይሄ ሰው ውጭ ሀገር ሄዶ መታከም አለበት ብሎ የሕክምና ቦርድ ከነማስረጃው ጋር አይቶ ፈርሞ ነው ወደ ውጭ ሀገር ሄዶ መታከም አለበት ብሎ መወሰን ያለበት። ከዛ በኋላ እርዳታ መሰብሰብ ይችላል። ግን ገና የሕክምና ቦርዱ ውጭ ሀገር ሄዶ ይታከም፣ እዚህ ሀገር ሕክምናው የለም ብሎ ሳይወስን ሆስፒታል መጥቶ ይሄ ሰው ውጭ ሀገር ሄዶ መታከም አለበት ምናምን ምናምን ብለው ቪዲዮ የሚሰሩ ልጆች አሉ። ይሄ ሁሉ ምንድነው? ህዝቡን መሸወር ነው፣ መሸወር ነው። በቃ ማን ነው ወደ ውጭ ሀገር ሄዶ ይታከም ብሎ የወሰነው ማን ነው ሲባል መረጃ ማስረጃ አያቀርቡላችሁም። ገብቷችኋል? ስለዚህ እባካችሁ ተጠንቀቁ።
Okay፣ record ኡን አሰሚኝ። አሁን እዚህ ጋር ለልጁ ስልክሽን ስጪውና record ኡን ኢሞ ውስጥ ገብቶ የደላላውንና የልጁን ድምፅ ያሰማኝ።
አሁን በምን መንገድ ነው የማገኘው?
ስልኩ የአንቺ ስልክ፣ ቆይ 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 ቆይ፣ no፣ ልጅሽ ጋር ደውዪ አይደለም ያልኩሽ። እጅሽ ላይ ስልክ አለ አይደለ? ደላላው ያዋራሽ። የአንቺ ስልክ የት አለ?
እኔ ስልክ የለኝም፣ በሰው ነው የምጠቀመው።
በሰው ስልክ ነው በኢሞ voice የላከልሽ።
ስለማላነብ ምንም ስለማለት ያው በሰው ነው እንትን የምጠቀመው።
Okay፣ ድምፅ ነው የላከልሽ። ግን ቅድም ድምፅ ነው የላከልኝ የልጆቹ ብለሽኛል።
መጀመሪያ ከዛ በድምፅ ነበር።
Okay፣ አሁን እኔ ከአንቺ የምፈልገው ደላላው ድምፅ የላከበትን የደላላውን የልጅሽን የላከበት
ሰምቼ አላውቅም። ሰምቼ አላውቅም። ሰምቼው አላውቅም።
ስልኩ የት አለ? No፣ እኔ እያልኩሽ ያለው ስልኩ የት አለ?
የማን ነው?
መሲ በርዳ አልተረዳችሽም።
አንዴ ዝኑ አንዴ ዝኑ ዝኑ mute አድርጊው።
ልጅሽ የላከልሽን voice አሰሚኝ ነው።
እኔ እየጠየኩሽ ያለሁት okay፣ ልጁን አገናኘኝ። ቆይ ቆይ አንዴ ልጁን አገናኘኝ።
ጓደኛው ነው። አሁን ወይ ሊተኙ ይችላሉ።
እሺ፣ no፣ አሁን okay፣ አሁን አንቺ በቃሽ፣ አንቺ በቃሽ።
ነገ
አንዴ አንዴ አንዴ፣ ነገ ብዙ አይነት ቻችን ሊቢያ ልጆች ተያዙ ስላሉክ ብቻ ልሰበስብላቸው መጣክ።
እና at least እኔ እና እናቶች እንደዛ እያሉኝ እንዴ እምቢ ማለት ይችላል?
ከታገቱት ውስጥ አንተ የምታውቀው ልጅ አለ?
አዎ።
ማን?
ስም ግን እዚህ ጋር ስልሽ አሁን ደላላ ምናምን እንትን ሊኖር ይችላል።
No, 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 no፣ ስሙን ጥቀስ። ስም ተጠቅሶ አይደል የምትጠይቁት? ምንድን ነው ቤቲ? ዝም በይ።
የሆነች ልጅም እንደዚህ ገብታ ጠይቃን ነበርና ደላላ ሊኖር ስለሚችል
አንዴ no, no, no፣ ንገረን ንገረን ንገረን፣ ችግር የለም ስሙን ንገረን።
ጸጋ ዛብ።
Okay፣ ሌላስ?
ሌላ ማን አለ? አቤልም አለ።
ብቻ ያሳዝናል። እንዴ እንዴት እንደምገልጽ እንኳን አላውቅም። ደላሎቹ ይሄን ያክል ብር ጠየቁ። እሺ ደላሎቹ በምንድን ነው የጠየቋችሁ? በትክክለኛ ማስረጃ ማቅረብ አልተቻለም። አይ ደላሎቹ አይደሉም ልጆቼ ናቸው እንደዚህ ያሉኝ። እሺ ልጆቻችሁ እንዴት ነው ያሏችሁ? በምን account አስገቡ አሉ? ማን ነው የጠየቀን አሉ? መረጃ አቅርቡ። ማስረጃ የለም። የልጆቹ ስም ማን ነው? አይ risk አለው። ስለዚህ ሁሉንም information መናገር ካልቻላችሁ ለልጆቻችን ሊቢያ 950 ሺህ ብር ተጠይቀናል ስላላችሁ ብቻ የኢትዮጵያ ሕዝብ ገንዘብ አውጥቶ እንዲሰጣችሁ እንዴት ትጠብቃላችሁ? ይሄ ነገር የተፈጠረበት የተለያዩ possibility ዎች አሉ። ላስቀምጥላችሁ። እኔ ካጋጠሙ ማለት እኔ ከሀሳብ ምናምን ሳይሆን real ካየኋቸው ቲክቶክ ላይ ካየኋቸው ከተፈጠሩ ነገሮች ላስቀምጥላችሁ። አንደኛ ነገር እውነትም በሊቢያ ልጆቹ ተይዘው ገንዘብ ተጠይቆባቸው ሊሆን ይችላል። ሁለተኛው ደግሞ possibility ምንድን ነው? ልጆቹ ራሳቸው ተደብቀው ቤተሰቦቻቸው ሊቢያ ሄደን ተይዘናል፣ ብር ላኩልን፣ እንደዚህ እንደዚህ እያሉ ነው ብለው ራሳቸው የሆነ ቦታ ተደብቆ ቤተሰቦቻቸውን ሲቀጥል ደግሞ መላውን የኢትዮጵያ ሕዝብ እያጭበረበሩ ሊሆን ይችላል። ይህ ስላችሁ ዝም ብዬ ከመሬት አንስቼ እንዳይመስላችሁ። ተደብቆ መጠየቃቸው ብዙ አይግረማችሁ። እየተደበደቡ ማለት ዱላ ምናምን ይዘው የሆነ ገጠር ሄዶ የሆነ ቦታ ሲሚንቶ ምናምን የሌለበት ክፍል ይገቡና ማለት ነው ተስማምተው፣ ከዛ አንዱ አንዱን ይደበድባል፣ አንዱ ቪዲዮ ይቀርጻል። ከዛ በኋላ ሊቢያ ተይዘን ነው ምናምን ብሎ እንግዲህ እርዳታ ይጠይቃል ማለት ነው። ሲቀጥል ደግሞ ሶስተኛውና the worst possibility ምንድን ነው? ልጆቹ ከቤተሰቦቻቸው ጋር ተስማምተው እንግዲህ ለልጆቻቸው ሀብት ለማምጣት፣ ለራሳቸውም ሀብት ለማግኘት ሲሉ እንደዚህ አይነት የውሸት ነገር ሊያቀርቡ ይችላል። ይሄም ጭራሽ ተፈጥሮ ማያቅ ነገር አይደለም። ምክንያቱም እያያችሁ ነው ስብዕና የጎደለን ሰዎች መሆናችንን። ኢትዮጵያ ማለት በጣም እንደዚህ social media ላይ ብልግናችን የት እንደደረሰ እያያችሁ ነው። ስለዚህ ከሶስቱ አንዱ ነው ማለት ነው ይሄ ነገር ገብቷችኋል። ወይ እውነታቸውን ነው ወይ እያጭበረበሩ ነው። ስለዚህ ማንኛውም ሰው ከዚህ በኋላ ለእርዳታ ሲመጣ፣ እርዳታ ለመጠየቅ ሲመጣ ትክክለኛውን information ይዞ እስካልመጣ ድረስ እናንተ የለፋችሁበትን ገንዘብ፣ እሱ እኮ ከእናንተ በላይ ሀብታም ነው እኮ የሚሆነው ነገ፣ ገብቷችኋል። እናንተ ከ1,000 ብራችሁ 10 ብር ስትልኩ እሱ እኮ ነገ ሚሊዮነር ነው የሚሆነው። እና ለፍታችሁ ጥራችሁ ግራችሁ ያመጣችሁትን ገንዘብ ማስረጃ መረጃ ለሌለው እርዳታ ለሚጠይቅ ሰው ዝም ብላችሁ አትስጡ። Anyway፣ ሰሞኑን መነጋገሪያ ስለነበረው የአዲስ ዓለም ጌታነህ መታሰር ጉዳይ ስናልፍ አዲስ ዓለም ጌታነህ ታስራለች በሚል social media ላይ በጣም ብዙ ዜናዎች እየተሰሩ ነበረ። እኔም ይህን ነገር ለማጣራት የቻልኩትን ያክል እየሞከርኩኝ ነበረ። ምክንያቱም አዲስ ዓለም ጌታነህ ታስራለች ወይ አጣራለን ምናምን የሚል message ከእናንተም እየደረሰኝ ስለነበረ እኔም የቻልኩትን ያክል ለማጣራት ሞክሬያለሁ። በመጨረሻ ለእሷ ለራሷም ኢንስታግራም ላይ text አድርጌላት ነበረ። አዲስ ዓለም እንዴት ነሽ? ሰላም ነው? በጣም ብዙ አድናቂዎች ሰሞኑን ስላንቺ የተሰራው ዜና ማለትም አዲስ ዓለም ታስራለች ተብሎ የተለቀቀውን ዜና እንዳጣራ እየጠየቁኝ ነው እና ስለ ጉዳዩ ከአንቺ አጭር መልስ ፈልጌ ነበር ብዬ ለእሷ text አድርጌ ነበረ። ያው አልመለሰችም። ምናልባት ስላላየችው ይሆናል ወይ ደግሞ እውነትም ስለታሰረች ይሆናል በሚል እየጠበቅኩኝ ነበር። ከዛ አንድ ዜና አየሁኝ ማለት ነው። ይህንን ዜና ያወጣው Amhara Association of America፣ የአማራ ማህበር በሰሜን አሜሪካ የሚል page ነው እና እነዚህ ሁለት ሰዎች አዲስ ዓለም ጌታነህና ነፃነት ለዓለም በዚህ ሰዓት ታስረው እንደሚገኙ፣ ሶስተኛ በሚባለው ፖሊስ ጣቢያ እንደሚገኙ መረጃ አውጥቷል ማለት ነው። እስካሁንም ድረስ አዲስ ዓለም እንዳልተፈታች ነው ያለው ዜና። ሲቀጥል ደግሞ አንዳንድ የ social media content creator ኦች እና ሚዲያ ላይ ያሉ ሰዎችም "Free artist አዲስ ዓለም ጌታነህ" እያሉ እየፖሰቱ ነው። አዲስ ዓለም ጌታነህ ሰሞኑን ዱባይ ላይ እንደዚህ ፈታ ስትል ነበር ከመታሰሯ በፊት ምናምን፣ የታሰረችበት ምክንያት ግልጽ አይደለም የሚል post እየፖሰቱ ነው እስካሁን። ስለዚህ እስካሁን ድረስ ያለኝ መረጃ ይሄ ነው። የጠየቃችሁኝ ሰዎች በአጠቃላይ ይሄ ነገር ከመፈጠሩ በፊት ቲክቶክ ላይ ለመጨረሻ ጊዜ የለቀቀችው ቪዲዮ ይሄ ነበር።
Esther was black and broke. But when Esther see money, Esther bleach.
አሪፍ ለውጥ ነው። አሪፍ ለውጥ ነው። እኔ ባለፈው በጣም ደስ የሚል አንድ የገጠር ድራማ አሳይቻችሁ ርዕሱን ንገሩኝ ብያችሁ ነበር። በጣም ብዙዎቻችሁ thank you አመሰግናለሁ፣ comment ላይ ነግራችሁኛል። ተዋናይ ቲቪ የሚል ዩቲዩብ ቻናል የሚተላለፍ የገጠር ድራማ ነው። በጣም ነው ደስ የሚለው፣ ገብታችሁ እዩት። ይሄኛው part ደግሞ በጣም ነው ያሳቀኝ።
አስቂኝሽ ነበር። አሁን እድሉን ሳገኝ እጅሽ አወጣሽ።
ኧረ ካራቴ እስቲ እንየው።
በዚህ አስቂኝሽ ነበር። አሁን እድሉን ሳገኝ እጅሽ አወጣሽ።
ኧረ አንደኛ ነች። ትወናቸው ግን አንደኛ ነው።
እሺ ኮሚቴ አራት ለምን ኮሚቴ አራት ነው? ስም አለኝ እኮ በስለጠኝ
ስምም አለሽ ደግሞ ምን ቤት ነሽ ደግሞ? እኔ ባቀናሁት እኔ 5 10 ብዬ ባቀናሁት እድር ደግሞ አባራሪ ሆንሽ።
አነጋገራቸው፣ acting ኣቸው በቃ ቁጭ
መናደሽ ነበር። አይገርምሽም? በባለፈው በቀደም ዕለት ሰፌድ ስጪ ብዬ ብመጣ ባዶ እጄን መለስሽኝ እምቢ ብለሽ።
በሰፌዱ?
አዎ።
አይደል?
አሁን ስም ሳገኝ እንድች ብዬ ነው የወጣሁት።
እጅሽ አስፈራኝ።
ኧረ አመጣጥለው ይሄንን move እስቲ እንዲያው
እንድች ብዬ ነው የወጣሁት።
እጅሽ አስፈራኝ።
አንደኛ እውነት።
ምን አለበት የሰው ሰው እንደዚህ አድርግሽ እንትን ባትይ። ኧረ ሰው በኪስ ይጠፋል። ተይ እባክሽ፣ ተይ። ኧረ ተይ እባክሽ።
ኧረ የሰፈሩ ሰው ጨረሰችው። ቀጥሉበት። በጣም ነው ደስ የሚለው። By the way ድራማውን ገብታችሁ ሁላችሁም ትወዱታላችሁ በእርግጠኝነት። ይህ ፎቶ የተነሳው በ1946 ነው። ይህ ሰው ኬን ሺሚዙ ይባላል። በዚያን ጊዜ 35 ዓመቱ ነበር። ሁለት ልጆች አሉት። ሺሚዙ በጭራሽ አይሮጥም፣ ዘግይቶ ይተኛል፣ የፈለገውን ይበላል። ሌላው ቀርቶ በውሃ ምትክ ቢራ ነው የሚጠጣው። እሺ፣ በእያንዳንዱ ምሽት የተለያየ አይነት ምግቦችን እራት ይበላል። ሺሚዙ እንደዚህ አይነት ሰውነት ለማግኘት ምን አድርጎ ይሆን ብለን ልንጠይቅ እንችላለን። ሺሚዙ ምንም ሚስጥር የለውም። ሺሚዙ በፎቶው ከታች በስተግራ በኩል የተቀመጠው ሰው ነው። ይሄ ነው ሺሚዙ። ኧረ እንደዚህ ሰው መሸወድ ግን አግባብ ነው? መሀል ላይ የቆመውን ሰው በተመለከተ ማን እንደሆነ አላቅም። መልካም ሰንበት ይላል። አፈር ብላንት። ለማንኛውም ሸውደኸኛል፣ congrats ማለት ፈልጋለሁ። እንደኔ የተሸውዳችሁ comment ላይ ጻፉ።
በመጨረሻ ባሌ እወድሃለሁ።
ቴዲ አፍሮና አምለሰት በጣም ታምራላችሁ፣ ደስ ትላላችሁ፣ አይለያችሁ። አምለሰት ደግሞ congra ብያለው ለአዲሱ ፕሮጀክትሽ እንኳን ደስ አለሽ። የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።